ነው ካል የጨለማው ገዢ ይላል። በጨለማው ገዢ በዲያብሎስ እየተያዘች ነው። ሶስተኛ የእግዚአብሔር ቃል በሰማይና በውስጧ ለምትኖሩ ደስ ይበላችሁ፣ በምድርና በባህር ግን ለምትኖሩ ወዮላችሁ፣ ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወርዷልና ይላል። ይህች ዓለም ክፋት የበዛባት፣ ይህች ዓለም በኃጢአት እየባሰች የሄደችው፣ ይህች ዓለም መሰባሰብ ሳይሆን መበታተን የበዛባት፣ ይህች ዓለም ደግነት ሳይሆን ጭካኔ አስተናጋጅ የሆነችው ለምን ይመስላችኋል? በጨለማው ገዢ በዲያብሎስ እጅ እየወደቀች ነው። በጨለማው ገዢ ጨለማ ውስጥ እየገባች። እስኪ እዩ፣ ቴሌቪዥን ቻናሎቻችሁን እዩዋቸው፣ ጨለማ ከቧቸዋል። ደም መፍሰስ ጎብኝቷቸዋል። በጨለማው ገዢ በዲያብሎስ እጅ ላይ የወደቀች ይመስላል። እኔ ሌላ ከተማ ግን ላሳያችሁ። ይህችን የጨለማ ከተማ፣ ይህችን የጨለማ ዓለም አንፈልጋትምና ይልቅስ ሌላ የብርሃን ከተማ ላስጎብኛችሁ። በዚህ የምትኖር የጨለማ ከተማ የለችንም። በዚህ የምትኖር የመገፋፋት ከተማ የለችንም። በዚህ የምትኖር የመጨካከን ከተማ የለችንም። በዚህ የምትኖር የመጠላለፍ ከተማ የለችንም። በዚህ የምትኖር የለቅሶ ከተማ የለችንም። በዚህ የምትኖር የደም ማፍሰስ ከተማ የለችንም። በዚህ የምትኖር ጨካኝ የጨለማ ዓለም የለችንም። ይልቅስ ትመጣ ዘንድ ያላትን የብርሃን ከተማ እንፈልጋለን። ይቺ የብርሃን ከተማ ማናት? ነቢዩ ኢሳይያስ የገለጻት እንዲህ ይላታል። ፀሐይና ጨረቃ ሊያበሩላት የማያስፈልጋት ይላታል። ፀሐይ የማይወጣባት፣ ጨረቃ የማይነጠፍባት፣ ከዋክብት በሰሌዳዋ ላይ የማይነጠፉባት፣ መንጋት መጨለም የሌለባት ምን አይነት የብርሃን ከተማ አለችን መሰላችሁ ክርስቲያኖች? እኔ ከምነግራችሁ በላይ ናት። እኛ ከምንሰብከው በላይ ናት። መጽሐፍት ከጻፏት በላይ ናት። የብርሃን ጎርፍ የሚጎርፍባት፣ የብርሃን ምንጣፍ የሚዘረጋባት፣ የብርሃን ሿሿት የሚሰማባት፣ የብርሃን ድንኳን የሚተከልባት፣ የብርሃን ታቦት ያለባት፣ ብርሃናውያን ቅዱሳን እንደ ከዋክብት የሚደምቁ የሚቀድሱባት፣ የሚዘምሩባት የብርሃን ከተማ ግን አለች። ይህችን የጨለማ ከተማ እንፈልጋት። መብራት እያበሩ የነፋስ ኃይል አያስፈልጋትም። አይቻለሁ እዛ ከደወል ያለፍ ስንል አይደል? ለብርሃኗ የነፋስ ኃይል የማያስፈልጋት፣ ለብርሃኗ ግብፅና ኢትዮጵያ የሚጣሉባት አባይ የማያስፈልጋት፣ ለብርሃኗ መሬት ለመሬት የሚሄድ ፈረንሳዮች የገነቧት የመብራት መስመር የማያስፈልጋት፣ ለብርሃኗ ሌላም ሌላም ነገር የማያስፈልጋት ውብ የብርሃን ከተማችንን ልንገራችሁ። ብርሃኗ ማን እንደሆነ ታውቃላችሁ? ቅዱስ ዮሐንስ ራእይ በመልእክቱ እንዲህ ብሎ ይገልጻታል። መብራቷ ብርሃኗ በጉ ኢየሱስ ክርስቶስ ነውና ይላል። የተወደዳችሁ ክርስቲያኖች ይህችን ከተማ ማየት አትናፍቁ? ይህን የብርሃን አምላክ ማየት አትፈልጉም? እንደዚህ ተቃጥላችሁ ተቃጥላችሁ፣ እንደዚህ ነዳችሁ ነዳችሁ፣ እንደዚህ አገልግላችሁ አገልግላችሁ፣ እንደዚህ ተንቀጥቅጣችሁ ቀድሳችሁ ቀድሳችሁ፣ አስቀድሳችሁ አስቀድሳችሁ መብራቷ በጉ ኢየሱስ ክርስቶስ የሆነባትን ይቺን ከተማ ሳታዩ ትቀራላችሁ። ይቺን ከተማ እንኳን ይዋን ጨለማ እኮ ናት። ሌላ የብርሃን ከተማ፣ ሌላ የብርሃን ሀገር፣ ሌላ የብርሃን መንደር፣ ሌላ የብርሃን ፏፏቴ ይጠብቃችኋል ስላችሁ እግዚአብሔርን በማመን አስተማምንላችኋለሁ። ይሄ ታዲያ ይቺ የጨለማ ከተማን ስላጣችሁ በዚች ከተማ ስላልተመቻችሁ ለምን ይከፋችኋል? ክርስቲያኖች፣ ሌላ አሁን እናንተ የብርሃን ከተማ ተጓዦች ናችሁ። ደስ ይበላችሁ። የብርሃን ሀገር፣ የብርሃን መንደር፣ የብርሃን ሰፈር፣ የብርሃን ከተማ፣ የብርሃን ጎርፍ የሚጠብቃችሁ ናችሁ። እናንተ በዚህ የምትኖር ከተማ የላችሁ። አትደነቁባት፣ ብርቅም ድንቅም አታድርጉባት። ስላጣችኋት ኩርምት ጭርምት አትበሉባት። ስላገኛችኋት ስለሞላላችሁ አትፈንጥዙባት። ይቺ አይደለችም ከተማችን፣ አድራሻችን ይሄ አይደለም። ሌላ ከተማ፣ ሌላ ሀገር አለ። የብርሃን ተጓዦች ነን። ቅዱስ ጴጥሮስ አታስታውሱ? ደብረ ታቦር ላይ ከዚህ የዘላለም ሕይወት ብርሃን ጥቂት እንደ ቅምሻ እንደ አረቦን ቅምስ ሲያደርገው ምን እንዳለ አታስታውሱ? እኔ ከዚህ ተራራማ አልወርድም እኮ ነው ያለው። ደግሞ አለው ጌታ ሆይ እባክህ አታውርደኝ እኮ ነው ያለው። ምን አረጋለሁ ታች ወርጄ? አጣቢ እንኳን ከሚያነጻው በላይ የሙሴ ፊት የበራው በዚያ በደብረ ሲና ቆይቶ ነው። በደብረ ሲና ቆይቶ ሲወርድ ኦ ሙሴ ተገልበብ ለነ፣ ሙሴ ሆይ ተሸፈንልን አሉት። ሲሸፈን ብርሃኑ ተሻረ። በደብረ ታቦር የታየው ብርሃን ግን ጨርቅ የማይሸፍኑ። የተወደዳችሁ ክርስቲያኖች፣ እስራኤል የሙሴን ፊት አይተው ተሸፈንልን ብቻ ነው ያሉት። የዛን የደብረ ታቦር የጌታችንን ብርሃን አይተው ግን ሰው መቆም አልቻለም፣ ወደቀ። እንግዲህ ቅምሻው ይሄ ከሆነ ምን አይነት የብርሃን ልጆች ነን እኛ? ይህንን ብርሃን ለማየት አትናፍቁ? በዚህ ብርሃናዊ ሕይወት ውስጥ መመላለስ አትፈልጉ? ሄራን የምትባል አንዲት የግብፅ ቅድስት አለች። በቅርቡ የቅድስና ማዕረግ የሰጧት። አምላኬን ላየው ፈለኩ። ይኸውላችሁ ገዳሟ ሆና ሌሊት ሌሊት ገነት ደርሳ ትመለስ ነበር ይላል። ወይዘሮ ገነት ጋር አላልኩሽም። የት ነው ያልኳችሁ? ገነት። እና ምን ትላለች? መጽሐፏን አንብቡት በእናታችሁ። ካለዛ አንድ እኔ እልካለሁ አባታችን library ካለ። በተለይ እህቶች ያንብቡ እንዴት ቅዱስ እንደምትሆን። አንዳንድ እህቶች ይሰጧቸው ማንበብ እንኳን ባይችሉ እቅፍ አድርገውት ይተኛሉ። ፓትርያርክ ሺኖዳ የዚህ የጀርባ አጥንት ነበረባቸው ሕክምና አሜሪካን ሀገር በብርቱ በጸሎት ያገዘቻቸው ሄራኒ ነበረች ይላል። አንቺ እህቴ ሆይ አባ ገብረ ኪዳን እዚህ ያሉትን አባት አስተዳዳሪሽን በጸሎት ታግዣለሽ። አባ ጸጋ ዘአብን ታግዛላችሁ። ሄራኒ ሺኖዳ እንዲቆሙ ጸሎት ታደርግ ነበር። ሺኖዳ እንዲበረቱ፣ ሺኖዳ ያን የመሰለ መጽሐፍ እንዲጽፉ፣ ሺኖዳ ያን ወርቃማ ቃላት እንዲናገሩ ዓለም ያጨበጨበላቸው ተናጋሪ። እና ምን ትላለች? ጌታዬን ላየው ቀረብኩ ትላለች። ብርሃኑን አየሁት ትላለች። አቤት እንዴት ትደንቃለች! ይህን ብርሃን ማየት አትፈልጉም እናንተ እህቶች? ንገሯቸው። ይቺን የጨለማ ከተማ አንፈልጋትም። ሌላ የብርሃን ከተማ አለችን። እቺ ከተማ ብትበዛ ብትበዛ እኮ እኔ አይቻለሁ። እዚህ ጅቡቲንም አይቻለሁ፣ አዲስ አበባንም አይቻለሁ። ፈቀቅ ብዬ ደግሞ አንድ ቦታም አይቻለሁ። እዛኛው ቀይ ሸክላ፣ እዚህ ነጭ ድንጋይ ነው ያየሁት። በድንጋይ የተከበበ ከተማ ተስፋ ያስቆርጣችኋል። ግራናይት እንኳን ያላየሁበት ከተማ ወሽመጣችሁን ይበጥሳል። እኔ ሌላ ከተማ ላሳያችሁ። ምን አይነት ከተማ? አጥሯም ይላል ቅጥሯም ይላል ኢያስጲድ የሚባል ማዕድን ነበር ይላል ቅዱስ ዮሐንስ በራእዩ። ይሄን ማዕድን ያለ ዛሬ አልሰማኸውም። በእውነት ገና አሁን ነው የማሰማ። ያልታየ ያልተሰማ ቅጥሯና አጥሯ ኢያስጲድ የሚባል ማዕድን ይሆንላት ይልና ከተማይቱ ወርቅ ነበረች ይላል። በወርቅ ይሄ እኮ ለቃላት መግለጫ ነው እንጂ ከወርቅ እኮ በላይ ናት። ከተማይቱም ወርቅ መወጣጫ ደረጃዎቿም ዕንቆች ነበሩ ይልላል። ያንተ ከተማ እዚህ የምትኖር የድንጋይ ከተማማ ተስፋ አታስቆርጥ። እንደ ነገሩ እያት፣ እንደ ማለፊያ ተመልከታት፣ እንደ መኖሪያ አታያት፣ እንደ መቆያ ብቻ ተመልከታት፣ እንደ መሸጋገሪያ ብቻ እያት።
እንደ ማረፊያ ሳይሆን እንደ መስሪያ ቦታ ብቻ ያት። ልብህን አትጣልባት፣ ቀልብህን ማሸነፍባት። በእሷ ምክንያት ከአምላክ አትጣላባት። በእውነት ምን እንደሚል የእግዚአብሔር ቃል አላያችሁም? ስለዚች ከተማ በጣም ይደንቃል። ከተማይቱም ወርቅ ነበረች፣ የብሎኬት፣ የሲሚንቶ፣ የግራናይት፣ የኳርቲዝ ጣጣ አይደለም። እጅግ የምትደንቅ ምን ይላታል? የሰው ዓይን ያላያት፣ በሞቴ ልድገመው፣ የሰው ዓይን ያላያት፣ የቴክኖሎጂ ጠበብት ያልደረሱባት፣ አርክቴክቶች ያልተራቀቁባት፣ መሐንዲሷ እግዚአብሔር የሆነባት፣ የሰው ዓይን ያላያት፣ የሰውም ጆሮ ያልሰማት፣ የሰው ልብ አስቧት የማያውቅ ከተማ ለእኔና ለእናንተ ተዘጋጅታለች። በዚህ የምትኖር ከተማ፣ በዚህ የምትኖር የድንጋይ ከተማ የለችንም። በዚህ የምትኖር የሲሚንቶ ድርድር ከተማ የለችንም። በዚህ የምትኖር የድንጋይ ጠርብ ከተማ የለችንም። ስለሌላችሁ አትከፉባት። ስላፈናቀሏችሁ ብዙም ልባችሁን ዝቅ አታድርጉባት። ይልቅስ ትመጣ ዘንድ ያላትን ከተማ ምን እናደርጋለን? እንፈልጋለን። እቺ ዓለም፣ እቺ ከተማ፣ ዓለምን ነው ከተማ ምለው፣ የፍርሃት ከተማ ናት። እያያችኋት ነው። ፍርሃት፣ ወጥቶ መግባት ፍርሃት፣ ሰርቶ መግባት ስጋት። እንዴ እቺ ቅርባችሁ ያለችውን ሱዳን እንኳን ሁለት ጀነራሎች ስለተጣሉ አይደል እንዴ መናውን አይቀረችው? ስደተኛ በስደተኛ ስጋት። ዓለም በስጋት ውስጥ ናት ያለችው ታውቃላችሁ። አንድ ሰውዬ ጨክኖ የሆነ መሳሪያ እኮ ቢነካ፣ ስሙን አልጠቅስም እንጂ አበቃ። ስጋት፣ በቦኮ ሀራም ስጋት፣ በአይኤስአይኤስ ስጋት፣ ደግሞ እኛ ሰፈርም ባሉት ስጋት። ለምን ይቅርባቸው እነሱስ ስጋት። የፍርሃት ከተማ እንዲህ ይላል እግዚአብሔር ቃል። ኃጢአተኞች ፈሩ፣ አመፀኞችን መንቀጥቀጥ ያዛቸው ይላል። ፍርሃት ምን ያልፈራ? አሁን እናንተ እንኳን በፍርሃት ውስጥ፣ እኔ ቀስ ልበል ድምፄን አለ፣ በፍርሃት ውስጥ አለ ታውቀናል መሰለኝ። አንዳንዶቹ ፈገግ አሉ። በፍርሃት፣ የፍርሃት ዓለም፣ የፍርሃት ከተማ ወገኖቼ፣ የቅርቡን የሶሪያን የእርስ በርስ ጦርነት እንኳን አላያቸው። ያቺ ብላቴና ፊቴ ላይ ትመጣለች፣ ጉድጓድ ውስጥ ገብታ ትዘዋወራለች። እኔ መሰለኝ እንደኛ ሰፈር ልጅ ከጓደኞቿ ጋር የድብብቆች የምትጫወት ነው የመሰለኝ። እሷ ለካ